እነሆ የሩሲያው ፕሬዝዳንት ፑቲን ተመራጩ የአሜሪካን ፕሬዝዳንት ትራምፕ የሩሲያና የዩክሬንን ጦርነት ለማስቆም ያቀረቡትን የሰላም ሐሳብ ሙሉ በሙሉ ውድቅ ማድረጋቸውን ተከትሎ፣ ትራምፕ ስልጣን ከያዙ ጦርነቱን በ24 ሰዓት ያበቃል በሚል በተደጋጋሚ ሲገለጽ የነበረው ሐሳብ እንደ ጉም በኗል። ትራምፕም ቀጣይ ምን ማድረግ እንዳለባቸው ግራ ተጋብቷል እየተባለ ነው። ዶናልድ ትራምፕ የነጩን ቤተ መንግስት ከተረከቡ በኋላ በመጀመሪያው 24 ሰዓት ሊያከናውኗቸው ከሚችሉት ግንባር ቀደም ጉዳዮች የሩሲያና የዩክሬንን ጦርነት መቋጨት የሚለው ሐሳብ ነው። ነገር ግን ጦርነቱን እንዴት ሊያስቆሙ እንደሚችሉ እስካሁን የሰጡት ጭብጥ ሐሳብ ባይኖርም፣ ነገር ግን ታይም በመባል በሚታወቀው የአሜሪካ መጽሔት ላቀረበላቸው ጥያቄ በርከት ያሉ ሐሳቦችን ሰንዝረዋል። በዋነኛም የዘለንስኪ አስተዳደር ከምዕራብ አገራት የተሰጡትን ረጅም ርቀት ተምዘግዛጊ ባላስቲክ ሚሳኤሎችን በማስወንጨፍ የሩሲያን ግዛት ማጥቃት ምንም አይነት ተቀባይነት የሌለውና ይህንን ጦርነት የሚያባብስ መሰረታዊ ምክንያት መሆኑን አልሸሸጉም። በእርግጥ በሳቸው ስልጣን ወቅት የዩክሬን አስተዳደርም የረጅም ርቀት ተምዘግዛጊ ሚሳኤሎችን በማስወንጨፍ ሩሲያን ጥቃት እንደማይሰነዝርባት ቃል ገብቷል። ይህ ቢሆንም ትራምፕ አክሎ ዩክሬንን ለሩሲያ አሳልፈው እንደማይሰጡና እንደማይተዋትም አረጋግጠዋል። ይህ በእንዲህ እንዳለም ሩሲያ ከኔቶ ጋር ለምታደርገው አይቀሬ ጦርነት እልፍ ዝግጅቶችን እያከናወነች ነው። ከዝግጅቶች መካከል ከ160 በላይ ኢላማዎቹን በጃፓንና ኮሪያ መለየቷን አንድ አፈትልኮ የወጣ የሩሲያ ወታደራዊ ሰነድ ተመልክቷል። በዚህም ምክንያት ኔቶና አውሮፓ ሀገራት በመላ ስጋት ገብቷቸዋል። ከመካከለኛው ምስራቅ ወደ ተሰማው መረጃ ስንሻገር፣ እስራኤልን እረፍት የነሳው የየመኑ ሀውቲ የሚያስወነጭፋቸው ባላስቲክ ሚሳኤልና ሰው አልባ ድሮኖችን ለማዘመን ከቻይና ወታደራዊ ቴክኖሎጂዎችን ያለገደብ እያገኘ መሆኑን የኢስራኤሉ i24 ገለጸ። ዜና ምንጩ እንደገለጸው የሀውቲ ቡድን ከቻይና አጋሮቹ ጋር ጠንካራ የሆነ ወታደራዊ ግንኙነት ፈጥረዋል። የሀውቲ አመራሮችም በተለያየ አጋጣሚዎች ወደ ቻይና ቤጂንግ በማምራት ከቻይና ከፍተኛ ባለስልጣናት ጋር ተገናኝተው ወታደራዊ ምክክሮችን አድርገዋል። እናም እያደረጉ ነው በማለት ላይ ይገኛል። ይህም የሀውቲና የቻይና ወታደራዊ ትብብር እስራኤል ላይ ጥቃት ለመሰንዘር የሚጠቀሙባቸውን የጦር ቁሳቁሶችን ለማዘመን የሚያስችሉ የጦር ግብዓቶችን እንዲያገኙ አስችሏቸዋል ሲል የኢስራኤሉ i24 የዜና ምንጭ ዘግበዋል። ጠቅላይ ሚኒስቴር ኔታንያሁም ሀውቲ የሐማስና ሂዝቦላን መሰል እርምጃ እንደሚወሰድበት በተደጋጋሚ እየገለጹ ይገኛሉ። በእንዲህ እንዳለ ስለ በሺር አልአሳድ አስደንጋጭ ዜና ከወደ ሩሲያ ተሰማ። የሶሪያን መፈንቅለ መንግስት ተከትሎ ወደ ሩሲያ በጥገኝነት የሸሹት የቀድሞ የሶሪያ ፕሬዝዳንት በሺር አልአሳድ የግድያ ሙከራ ተደረገባቸው። አሁን በደረሰን መረጃ በሺር አልአሳድ በመርዝ መመረዛቸውን ሂንዱስታን ታይም ገልጿል። በሰሞኑ እንደወጣው ዘገባ አሳድ ተመርዞ ሞት አፋፍ ላይ እንደነበሩም ተሰምተዋል። ይህን አስመልክቶ አንድ ባልተረጋገጠ ዘገባ በወጣው መረጃ አሳድ የተመረዙት በፑቲን ትዕዛዝ ነው ሲባልም፣ ፑቲንና በሺር አልአሳድ ካላቸው ቀረቤታና ፑቲን ለቃላቸው ካላቸው እምነት አንጻር ተራ የአውሮፓና የአሜሪካ ሐሰተኛ መረጃ ነው ተብሏል። ይህን ዜና እስካጠናቀርንበት ሰዓት ድረስ ሩሲያ በጉዳዩ ላይ ምንም አይነት መግለጫ አልሰጠችም። በዚህም ላይ ኢራን በሶሪያ እስራኤልና ደጋፊ እስራኤሎችን ተፋልሞ ድል የሚነሳ ከባድ ኃይል እንደምታስነሳ በደህንነቷ በኩል ይፋ አደረገች።
የኢራኑ የጸጥታ ኃይል ኃላፊ አልአቅሳ አህመዲያን እንደገለጹት በሶሪያ የፕሬዝዳንት በሺር አልአሳድን ውድቀት ተከትሎ በሶሪያ እስራኤልን የሚፋለሙ አዲስ ኃይል እንደሚነሳ አሳውቋል። እንዲሁም አክለን ከሀያል ነኝ ባዩዋ ከአሜሪካ በተሰማው መረጃ በካሊፎርኒያ ግዛት አንድ አነስተኛ አውሮፕላን ከንግድ ሕንፃ ጋር ተጋጭቶ ሁለት ሰዎች ሕይወታቸው ሲያልፍ 14 ሰዎች መጎዳታቸውን ባለስልጣናት ገልጸዋል። 10ሩ ወዲያው ሆስፒታል ሲወሰዱ ስምንቱ እዛው መታከማቸውን የፍሎረንቲ ፖሊስ ዕለተ ሐሙስ ትላንትና ባወጣው መግለጫ አስታውቋል። ከንግድ ሕንፃ ጋር የተጋጨው አነስተኛ አውሮፕላን አርሺ 10 ይሰኛል። ባለስልጣናቱም አደጋው እንዴት እንደተከሰተ እስካሁን የሰጡት መረጃ የለም።